ወላጅ የሚወልደው፣ እኔ ወላጅ ነኝ፣ ነገ በልጆቼ ልጠየቅ እችላለሁ። ግን እኔ የማምነው ነገር የወለደ ወላጅ የማሳደግ ግዴታ አለበት።
አሁን ቤተሰቧ protect ካላረጋት፣ ሽማግሌዎች protect ካላረጓት፣ እሷ ሄዳ ሄዳ እኮ ህጉ ድረስ ሄደች። ስለዚህ ህጉ ድረስ ሄዳ ህጉም የማይጠብቃት ከሆነ ምንድነው ተስፋ አይችልም።
ሁሉ በደል የመጣባት እኔ አንደኛ የወላጅ ክፍተት ነው፣ ሁለተኛ የማህበረሰብ ክፍተት ነው፣ ሶስተኛ የሃይማኖት አባቶች በተለይ ጣልቃ ገብተው ልጁ ሃይማኖተኛ በመምሰሉ ምክንያት
ነገር በክህደት በትዳር ላይ በመሄድ እሱ ራሱ ያስቀጣል እኮ፣ ህግ ላይ እኮ አለ፣ ወንጀል እኮ ነው። በትዳር ላይ ሌላ ትዳር መደረብ ወንጀል ነው።
ግን ከዚህ በኋላ ለሚመጡት ልጆች ግን እያስተማረን መሄድ ያለብን ይመስለኛል። ቀደም እልፍም እንዳልሽው በትምህርት ቤትም በየሚዲያውም በተለይ ሴት ልጅ እንዴት ነው መንከባከብ ያለብን የሚለውን ነገር በደንብ እንትን መባል ያለበት ይመስለኛል።
አባትየው ብቻ እኮ ሳይሆን አሁን እናትየው ራሱ ያው ያለንበት የ awareness level የሚታወቅ ነው። በእርግጥ ግን መማማር ስላለብን ነው። ይሄ በዚህ ጊዜ መጥቶ ከስንት ዓመት በኋላ ክዶ ሄዶ እስቲ ልጄን አምጪ ሲል መስጠቷስ ተጠያቂ ነች። By the way አለማወቅ ከተጠያቂነት አይደለም። ይሄ እያለባበስን እንዲህ ስለሆነ ነው ስላላወቅን ነው እያልነው የምናልፈው ነገር ነው እዚህ ደረጃ የሚያደርሰን። እኔ በጣም ነው የሚያንገበግበኝ ልጅቷ የደረሰባት ነገር። ከመጀመሪያው ጀምሮ ነው የተበደለችው። ወስዳ መስጠት፣ ሲመልሳት ደግሞ አይ እኔ ኑሮ ጀምሬያለሁ የኔ ኑሮ እንዳይበላሽ እዛው ሂጂ ደግሞ እንጀራ አባት ጋር ምን የሚሉት selfish ነት ነው። እኔ 100% እናትየው ተጠያቂ ነች። ምንም ርህራሄ የለኝም።
እዚህ ጋር እልፍ ተጠያቂ እኮ ናት። በልጅቷ ታሪክ ላይ ተጠያቂ ናት። ግን አሁን ተጠያቂ ናት የምንለው ልጅቷ ካደገች በኋላ የደረሰባት ነገር ነው። አሁን አንቺ ተጠያቂ ናት የምትዩ ታሪክ የሚመጣው ተጠያቂ ናት። እናትየው እኮ ያደረገችው ነገር በጣም ከአንድ እናት የማይጠበቅ ነገር ነው። ነገር ግን ልጅቷ ባሏን በማግባት ሂደት ውስጥና በባሏ የደረሰባት በደል root cause ኡን ነው እኔ ለማየት የፈለግኩት። Root cause ኡ ከየት ነው የጀመረው? አንድ ሰው እኮ
የልጅነት እንትኗ ሳይታከም ነው ወደ ሌላ relationship ውስጥ የገባችው።
ወደ ሌላ relationship ኡን ራሱ የመረጠችበት፣ ሰውየውን ያስገባችበት፣ ከዛ ደግሞ ያ በደል መጀመሪያም እኮ እሷ በደሉ እኮ ሲደጋገምባት የቻለችበት ርቀት አለ።
ስትበደል ስትችል ነው የኖረችው ከልጅነቷ ጀምሮ ልክ የሚመስላት እሱ ነው። Yeah, exact።
እናቷ በእናቷ በኩል ያለውን ታሪክ ደግሞ አናቀው፣ ያለችበትን ሁኔታ ደግሞ አናቀውም። እና ልጅቷ ታሪክ ውስጥ ግን የእናቷን መበደል አጉልታ አልተናገረችም። እሱም አንድ በልጅቷ ማንነት ውስጥ የተፈጠረ ችግር ነው። የእናቷን በደል አለመመልከት ራሱ እናቷ ለሷ አዝና ለሷ ብላ እንዳደረገች አድርጋ ነው ታሪኩን ስትናገር የነበረው። እናቴ በደለችኝ አላለችም። እኔና አንቺ ነን አሁን የእናቷን በደል እያየን ያለ ነው።
አዎ by the way ይቅርታ ላቋርጥህና እዚሁ ጋር ትቀጥላለህ።
ግን ዋናው
በእኛ ማህበረሰብ ውስጥ እናትና አባት ክፉ አደረጉ እንዲያረጉ ብሎ መናገር እንደ taboo ነው። By the way በደል እየታወቀ ልክ አንተ ኃጢአተኛ ያስመስልሃል። እንዴት እናቷን ይትላል፣ እንዴት አባቷ ለፍቶ ያሳደገው። አንድ ወላጅ የሚወልደው፣ እኔ ወላጅ ነኝ፣ ነገ በልጆቼ ልጠየቅ እችላለሁ። ግን እኔ የማምነው ነገር የወለደ ወላጅ የማሳደግ ግዴታ አለበት። በቃ ምንም compromisation ውስጥ የማይገባ rescue የማድረግ ከችግር ከመከራ የመጠበቅ በህይወት እስካለ ድረስ ማለት ነው ግዴታ አለበት። በምን መልኩ ያደርገዋል እሱ ሌላ ጉዳይ ነው። ግን ያንን fail ካደረገ ያ ወላጅ ተጠያቂ ነው። እናቴ ስላሳደገችኝ ስላበላችኝ የሚባል አማርኛ የለም። በቃ fail ካረግ ካረክ ነው። ስለዚህ ተጠያቂ ናቸው። ይሄንን ነገር መናገር ከባድ ነው ለልጅ። ስለዚህ እሷ ያው ስላላወቀች ስላላወቀ እየተባለ እየተሸፋፈነ ያልፋል። ማወቅ ያስፈልጋል ነው የኔ ነጥብ።
ትክክል። አይ እኛ ጋር ይሄ የተለመደ ነገር ነው። በጣም የሳሳን ይመስላል። አንዳንድ ችግሮችን አንስቶ ለመናገር ድፍረት እናጣለን። ወላጆችንም አገራችንን እንኳን ለመውቀስ አገር እንዴት ትወቀሳለች? ማህበረሰብ እንዴት ይወቀሳል? ቤተሰብ እንዴት መወቀስ ማለት ምንድነው? አንድ ችግር ተሰርቷል፣ ያቺ ችግር ድጋሚ መፈጠር የለባትም ብሎ መፍትሄ ለመፈለግ እንጂ እየተቹ ለመኖር አይደለም። ከችግሩ መፍትሄ ፈልገን የተሻለ ሰዎች የተሻለ ህይወት መኖር እንዲችሉ አሁን ከሴት እህቶቻችን ጋር ተያይዞ የሚበደሉ በደሎች በየአቅጣጫው የሚነሱ ነገሮች እንዲቆሙ፣ እንዲቀንሱ፣ እንዲጠፉ ለማድረግ መነሳት ያለበት የችግሩ አካል ሁሉም ይነሳል። ወላጅም የችግሩ ተባባሪ ከሆነ፣ ማህበረሰብም ተባባሪ ከሆነ፣ ህግ ላይም ክፍተት ካለ ሁሉም መነሳት አለበት። ሁሉንም ተነስቶ ነው ከተማመንን በኋላ ችግሮቹን ለመፍታት የምንሄደው። በራስ መተማመን ያላቸው ሴቶች፣ በራሳቸው ላይ የሰሩ ሴቶች የሚወስዱት ውሳኔዎች አሉ። እስከ ህግም ድረስ እስከሚመለከተው ድረስ ስለ ራሳቸው የሚሟገቱ። እቺ ባለ ታሪክ ግን በበደል ላይ በደል እያደረገባት ችላ፣ እንዲህ ሲያደርግ ችላ፣ ስልኩን password ኡን እንትኑ ሄዶ አድሮ ሲመጣ ምናምን ይሄን ሁሉ ነገር ችላ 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 ከዛ ልጅ ከወለደ የመውለድ የማርገዝ ሂደት ላይ ያለች ደግሞ የትም አትሄድም በሚል ወደ ምት ሁሉ ልጇን ጽንሷን እስከ ማጨናገፍ ወደ ምት እስከ መሄድ ይሄንን ሁሉ ነገር ቻለች። አሁን እዚህ ጋር ጥፋተኛ ወላጅ እናትም አባትም፣ ከዛ ደግሞ ማህበረሰብ፣ የሃይማኖት አባቶች እየሄደች ስትናገር መልሶ ግቢ፣ በይቅርታ የማይታለፍ ነገር የለም። ልጇን የገደለባትን ማህፀኗን መጥቶ ጥሏት የገደለባትን ባል ከእንደገና በእሷ ላይ ሌላ ሄዶ ያገባን ባል ሌላ ባል አግብቷል፣ በዚህ ላይ ሌላ ትዳር መስርቷል እያለች አይ እስቲ ቆይ ይታይ፣ እስቲ ቆይ እንጠይቀው፣ እሱም በጣም ምላሱ ቅመም ስለሆነ አሳምኗቸው ከእንደገና። ተመልካቾቻችን ይህንን እያዳመጣችሁ ምናልባት ድምፄ መቆራረጥ ስለሚኖር በጣም ይቅርታ፣ በየመሃሉ ድምፄ ይቆራረጥ። ግን እንደው የዚችን ልጅ ታሪክ ሰፊ ነው፣ ብዙ ነገር መዳሰስ አለበት። ህጋዊ የሆኑ አገራዊ የሆኑ ስራዎች መሰራት አለባቸው። ማህበረሰብ በጣም የማንቃት ስራ መሰራት አለበት። ወላጆች እንደ ወላጅ መታረም አለባቸው። ይህንን ጠንከር አድርጌ ነው የምናገረው። ወላጆች የሚሰሯቸውን በየቤቱ የሚሰሯቸውን በሴት ልጆች ላይ በሁሉም በወንድም ልጆች ላይ የሚሰሯቸውን ስህተቶች በተለይ እንደዚህ ከትዳር ጋር ተያይዞ ይህንን የምትሰሙ ወላጆች በጣም ትልቅ ይቅርታ፣ ከእናንተ በተቃራኒ መልካም ከሆናችሁ ወላጆች በተቃራኒ በጣም በደል በልጆቻቸው ላይ የሚሰሩ ወላጆች እንዳሉ እናንተም ታውቃላችሁ። እነሱ እርማት እንዲያደርጉ ነውና እነሆ እቺ ልጅ በጣም ስላሳዘነችኝ ነው። በጣም ብዙ በደል ነው የደረሰባት። ቪዲዮውን ገብታችሁ ብታዩ በደንብ ታሪኩን ብትሰሙና እናንተ ደግሞ የእናንተን እይታ ብታስቀምጡ መልካም ነው እላለሁ። ቀጥይ እስቲ።
እኔ ምን መሰለ መጨመር የፈለግኩት፣ ቅድም ወላጅ ሲያጠፋ አጥፍቷል ማለት ያለበት በግልጽ መነገር ያለበት ያልኩት፣ like አሁን የሆነ ነገር ሲያጠፉ ይሄን አድርጎኛል ወላጅ ሲባል completely ያደረገውን መልካም ነገር delete አድርገነዋል ማለት ነው። ችግሩ ሲመጣ ግን ያደረጉት ችግር መነቀስ አለበት፣ መውጣት አለበት። መለባበስ ወላጅ አይነኬ ነገር ምናምን መደረግ የለበትም። በቃ ወላጅ የራሱ ኃላፊነት አለበት፣ which means ተጠያቂም ነው ማለት ነው። Fail ካረገ ተጠያቂ የሚያደርገው ባለማወቅም አውቆም ግዴለሽ ሆኖም የሚያደርጋቸው ነገሮች በሙሉ ያስጠይቁታል። በሞራልም በህግም ያስጠይቃል። የሚጠይቅ ከተገኘ ማለት ነው። ህጉ መሰረቱ ህገ መንግስት ላይ እኮ አለ እኮ፣ ማንም ባል ሚስቱን ሚስትም ባልን abuse የማድረግ መብት የላቸው። ግን ይፈጸማል ወይ ነው ሌላው ጥያቄ። እንደ ማህበረሰብ በብዙ ነገር ተሸብቦ ተከልሎ ቁጭ ብሎ ይሄ ሰውዬ by the way እሷን ብቻ አይደለም abuse ያደረገው፣ ቅድም እንዳልከው criminal ም ነው። የገዛ ልጁን ገሏል ከእናቷ ሆድ ውስጥ። ስለዚህ በነፍስ ማጥፋትም መጠየቅ አለበት። በእሷን abuse በማድረግ ብቻ አይደለም። በብዙ ነገር በክህደት በትዳር ላይ በመሄድ እሱ ራሱ ያስቀጣል እኮ፣ ህግ ላይ እኮ አለ።
ወንጀል እኮ ነው። በትዳር ላይ ሌላ ትዳር መደረብ ወንጀል ነው። ይሄን ሁሉ ተሸክሞ ሰውየው ህግ ቦታ የሄደ ሰው ደግሞ እስቲ ተነጋገሩ ፍቱ የሚባልበት አማርኛ የለም። በቃ ወንጀል ከተጨመረበት፣ አንድ የትዳር ጉዳይ በሌላ መልኩ ከሆነ ህግ ላይ የሚዳኘው፣ ወንጀል ከተጨመረበት ግን ሌላ ነው፣ መልክ የሚይዘው ሌላ ነው። ስለዚህ የህግ ባለሙያዎች ኃላፊነት ሊሰማቸው ይገባል። የሃይማኖት አባቶች፣ እኔ አሁን እነሱን እንዳንድ ታናሽ ሰው እንዲያርጉ ለማለት ሳይሆን ግን በየቤቱ ሄደው የሚያስታርቁ ትላልቅ ሰዎች፣ የሚያስማሙ ሰዎች ጥሩ ነው፣ ለማህበረሰብ የጀርባ አጥንት ናቸው። ግን at the same time ደግሞ ብዙ ሰዎች እየተገደሉበት፣ ይሄ ተለባብሶ በሚታለፈው ነገር ችግር የለውም፣ ትዳር ውስጥ ገጭ ገጭ ያጋጥማል፣ እንደዚህ አርጉ፣ እንደዚህ ሁኑ እየተባለ በአብዛኛው ሴቶች እየተበደሉ ነው። የሚፈጠሩ ልጆች እየተበደሉ ነው። የገዛ ልጁ ላይ ጾታዊ ጥቃት አድርሶ እናት cover አድርጋ አብራ የምትቀጥልበት ማህበረሰብ እኮ አለ እኮ። እንደዚህ አይነት ቤት እኮ አለ። እኔ በግሌ የማውቃቸው ታሪኮች አሉ። How come? ምንድነው ትዳሩ መኖሩ መፍትሄው ጥቅሙ ምንድን ነው? የሰው ልጅ የምትገልበት ተቋም ከሆነ ማለት ነው። የገዛ ልጁን abuse አድርጎ እናት cover አድርጋ የምትኖር ከሆነ ይሄ ልጅ በቁሙ ገለውታል። ወንጀለኞች እዚህ ጋር የወንጀል ፋብሪካ ሆነ ማለት ነው። እንደ አንድ ማህበረሰብ ልጅን የምታፈራበት፣ ሰውን የምታሳድግበት ተቋም ሳይሆን ያ ትዳር የወንጀል ፋብሪካ ነው። ስለዚህ እነዚህ ሁሉ በትዳር ስም ተከብረው የሚቀመጡበት ምክንያት አይገባም፣ አይታየኝም። ይሄ በጣም በጣም burning issue ነው። ለምን በዚህ መጠን እንደማሰብ እንዳቃተን አይገባም።
በጣም ከባድ ነው። ልክ ነሽ ያልሽው ነገር። ግን እዚህ ጋር አሁን ለምሳሌ በተለይ ልጆች ሲወለዱ ምናልባት አው ችግር ውስጥም ልጆች እንደ አሁን ለምሳሌ ሀገራችን of course የድሃ ነን፣ በ economical ም እንትን ነን፣ ግን በጣም በድህነት ውስጥም ደግሞ እየኖሩ መልካም አድርገው ልጆቻቸውን የሚያሳድጉ ወላጆች አሉ። እንደገና ደግሞ አንዳንድ ጊዜ happen የሚያደርጉ ነገሮች አሉ። ለምሳሌ እንደውም አንድ ታሪክ ስሰማ ነበር። ልጅቷ ሲወለድ ወይ የሆነ ነገር happen ከሞተ የሆነ የቤተሰብ አካል እና እንደ እንትን ነገር ተደርገ ትታሰብና ወይ እንደ ገፊ ነገር ተደርጎ ይታሰብና የተወለደው ልጅ መገለል፣ በጣም ብዙ ጭቆና ይደርስበታል። አሁን የልጅቷ እንግዲህ እናቷ ብዙ ያልተንከባከበቻት ወይ ብዙ ነገር ያላደረገችው ምናልባት ትዳሬን አፋታች ብላ ደምድማባትም ሊሆን ይችላል እና በእናትየዋ side ያለውን ነገር ምን ብዙ ማወቅ አንችልም። ልክ ነሽ። እንደ ልጅ ልጄ ነው ብላች ካለች እንደ ልጅ ማሳደግ አለባት፣ ሌላ ምክንያቶችም ቢኖሩ ማለት ነው። ግን በአጠቃላይ እንደ ማህበረሰብ awareness መኖር አለበት፣ ግንዛቤው በደንብ መኖር መፈጠር አለበት። ከዚህ በኋላ already የተፈጠረው አለ፣ ግን ከዚህ በኋላ ለሚመጡት ልጆች ግን እያስተማረን መሄድ ያለብን ይመስለኛል። ቀደም እልፍም እንዳልሽው በትምህርት ቤትም በየሚዲያውም በተለይ ሴት ልጅ እንዴት ነው መንከባከብ ያለብን የሚለውን ነገር በደንብ እንትን መባል ያለበት ይመስለኛል። ከዛ በኋላ ነው ወደ ህጉ ሄደን ህጎችን ማጥበቅ የምንችለው ማለት ነው። ከዚህ በተጨማሪ ደግሞ ሌላ ባለፈውም እንደዚሁም ስናነሳው ነበር፣ ሃይማኖትን like እንደ እንትን መጠቀም፣ እንደ ጋሻ መጠቀም፣ እንደ ማስፈራሪያ መጠቀም። አሁን ብዙ እናቶች እንትን እያሉ ያሉት አሁን የሰውየው really literally ያደረገው ምንድን ነው? ሃይማኖቱን ወይንም እሷን በቁርባን ወይንም በሃይማኖት እንትን ያላት የትም እንዳትሄድበት ነው አይደል? ለማድረግ አስበው ነው እንጂ really እውነቱ እምነቱ ገብቶት በእምነቱ ለመጠቀም ፈልጎ አይደለም። እንደው ያደረገው እኮ ሌላ ሚስት ሌላ ቦታ እያለችው እያወቀ ነው ይችን ሄዶ በቁርባን ያገባውና አንዳንዴ በጣም እንደዚህ ሃይማኖትን መዳፈር በጣም ከባድ ነገር ነው። ምንም ምንም ያህል እንደው ጀጅ ባናደርግም ተገቢ ነው ብዬ በዚህ ላይ አላስብም፣ እንደዚህ ባይደረግ።
እንደው እኔ ሌላ መጨመር የምፈልገው አንድ ለአጠቃላይ ለሴት እህቶቻችን፣ በተለይ በእንደዚህ አይነት በደል ውስጥ ለሚያልፉ ሴት እህቶቻችን መናገር የምፈልገው ነገር ምንድን ነው? ከዚች ልጅ የህይወት ታሪክ ምንድን ነው እኔ ያስተዋልኩት? ከልጅነቱ ጀምሮ የተበደለ ሰው መጀመሪያ ራሱ ላይ በደንብ መስራት አለበት ብዬ ነው የማስበው። እኔም እች ልጅ ጥሩ ማስተማሪያ የምትሆነው ምንድን ነው? ስነ ልቦና ጉዳት ደርሶባታል። የስሜት ጉዳት ደርሶባታል። ከወላጆቿ side በጣም ትልቅ ግፍ ነው የደረሰባት። ያንን ግፍ ይዛ ነው ሄዳ ድጋሚ ደግሞ relationship ውስጥ ገብታ ባልተሰራ ማንነቷ ይዛ የሄደችውን ማንነት በመጠቀም በባል ደግሞ ያ ሁሉ በደል የደረሰባት፣ ልጇ የተገደለባት፣ አይኗ የጠፋባት፣ ከእንደገና የመግደል ዛቻ ሁሉ እየተቀበለች እንድትኖር የሆነችው ማለት ነው። ይሄ ሁሉ በደል የመጣባት እኔ አንደኛ የወላጅ ክፍተት ነው፣ ሁለተኛ የማህበረሰብ ክፍተት ነው፣ ሶስተኛ የሃይማኖት አባቶች በተለይ ጣልቃ ገብተው ልጁ ሃይማኖተኛ በመምሰሉ ምክንያት እነሱም ተሸውዶ ማለት ነው። በደንብ ነገሩን ማጣራት፣ እሷ ያለችበትንም የእሷንም side በደንብ ካለማዳመጥ፣ እሷን ቦታ ካለመስጠት፣ በደንብ ነገሮችን ፈትሾ ካለመመርመር የተነሳ ተመልሰው እንዲኖሩ በመገፋፋታቸው ምክንያት አይኗ ጠፋ። እነዚህ ሁሉ ነገሮች እንዳሉ ሆኖ ግን ሴት እህቶቻችን መዳን የሚችሉት መጀመሪያ ራሳቸውን ነፃ ማውጣት ሲችሉ ነው። በዚህ ሁኔታ ውስጥ እነዚህ ሁሉ ባልተሰሩበት፣ እነዚህ ሁሉ መልስ ባላገኙበት ሁኔታ ውስጥ ራሳቸውን ነፃ ማውጣት አለባቸው መጀመሪያ። እንደው እኔ ጎልመስ ያሉ ከ20 ምናምን ዓመት በላይ ያሉ ሰዎች አሁን እዚህ ጋር ሴቶች እህቶች የሚሰሙ ከሆነ መጀመሪያ ራሳቸውን ነፃ ማውጣት አለባቸው ከደረሰባቸው በደል፣ ተያያዥ በደሎች ብዙ ነው። በነገራችን ላይ ዘርፈ ብዙ ነው የሴት ልጅ በደል ኢትዮጵያ ውስጥ። መንገድ ላይ መንቀሳቀስ አይችሉም። ታክሲ ውስጥ በነፃነት መንቀሳቀስ አይችሉም። ባስ ውስጥ መንቀሳቀስ አይችሉም። ማህበረሰብ ውስጥ እንደፈለጉ በነፃነት freedom የላቸውም። ቤት ውስጥ ራሱ ብዙ ጫና አለ ከሴት ልጅ ጋር ተያይዞ። ሴት ልጅ ወደ ማጀት፣ ወንድ ልጅ ወደ ተረቶች ሁሉ አሉ። ይሄ ሁሉ ነገር ባለበት ግን መጀመሪያ በጊዜ ሂደት እነዚህ ነገሮች ህጋዊ ጠለላ እስኪያገኙ ድረስ፣ cover እስኪያገኙ ድረስ፣ ሁሉም ማህበረሰብ በንቃት እስኪነቃ ድረስ፣ ሴቶች ግን አሁን ባላችሁበት ራሳችሁን መጀመሪያ ነፃ ማውጣት አለባችሁ። እንዴት? ወደ ራሳችሁ በመመልከት፣ ራሳችሁን በመንከባከብ፣ ራሳችሁን በማክበር፣ ለራሳችሁ ጊዜ በመስጠት፣ በእናንተ ላይ የሚደርሰውን no በማለት፣ ይሄ ነገር በእኔ ላይ ሊደረግ አይገባም ብላችሁ የራሳችሁን እርምጃ መውሰድ አለባችሁ። እስከሚመለከተው ድረስ ስለ ራሳችሁ መቆም አለባችሁ። በማህበረሰብ ጫና፣ በቤተሰብ ጫና፣ በሃይማኖት ጫና በደል ተሸክማችሁ ቤታችሁን ዘግታችሁ እስክትሞቱ ወይም ደግሞ አሲድ እስኪደፋባችሁ ድረስ መጠበቅ የለባችሁም። አራት ነጥብ። እኔ ጨርሻለሁ።
Yeah፣ ምንም ጥያቄ የለውም። በቃ support you 100%። ማንም ሰው ሲጀመር ራሱን ነው መጠበቅ የሚችለው። ከዛ በኋላ ነው ሌላውም ሰው support የሚያደርግህ ያንተን አቋም አይቶ ነው፣ ያንተን የእውቀት level አይቶ ነው። ነገር ግን እንዳየነው በዚች እህታችን ህይወት ውስጥ no ማለት እንደሚቻል የማያውቁ፣ የት መሄድ እንዳለባቸው የማያውቁ፣ awareness እኮ ነው በቃ፣ it's all about here። እሱ ከሌለ ምን ይሁኑ ነው ጥያቄው። እንደዚህ ይሙቱ አይናችን እያየ? ስለዚህ at least ሚዲያ ላይ ያሉ ሰዎች በትምህርት ቤት ደረጃ ነቃ እንዲሉ ማሰብ፣ መብታቸውን ማስከበር፣ የቱ ድረስ ነው መብቴ፣ የቱ ድረስ ነው ግዴታዬ፣ ምን ሲደርስብኝ no ማለት አለብኝ። ገባህ አይደለ? በትዳር ውስጥ መኖር ፈታለች ከመባል ቤት ውስጥ መደቆስን የሚመርጥ ማህበረሰብ ብዙ ሰው እኮ ነው ያለው። ብዙ ሰው ነው ያለው። ሰው እንዲህ ከሚለኝ እንዲህ ብሆን ይሻለኛል፣ ፈታች ከመባል እንዲህ ባረግ ይሻለኛል እያለ መኖር የለበትም። ያንን ንቃተ ህሊና ትምህርት መስጠት ያስፈልጋል። Awareness, awareness, awareness create መደረግ አለበት። ከዛ በኋላ ራሳቸው ለራሳቸው ሲያውቁማ፣ no ሲሉማ ማንም ሰው አይነካቸው።
መደገፍ አለበት።
ይሄን በህግ ነገር ለምሳሌ እንደዚህ ደፍረው የሚወጡ ሰዎች፣ አሁን እሷ እኮ ወደ ፖሊስም ወደ ህግ ክፍልም ሄዳ ነበር እኮ አይደል? ግን ማንም የሚጠብቃት ስላላገኘች ነው።
ያልሞከረችው ነገር የለም።
Exactly። እና ሌሎቹንም encourage አያደርግም። ስለዚህ ህጉ ስትመጣ ወደ ህጉ ወደሚጠብቀኝ አካል፣ አሁን ቤተሰቧ protect ካላረጋት፣ ሽማግሌዎች protect ካላረጓት፣ እሷ ሄዳ ሄዳ እኮ ህጉ ድረስ ሄደች። ስለዚህ ህጉ ድረስ ሄዳ ህጉም የማይጠብቃት ከሆነ ምንድነው ተስፋ አይችል ብቻዋን? Of course ልክ ነሽ። በራሷ confidence መኖሩ አንድ ነገር ነው። ወንድ ልጅ በባህሪው ምንድነው ፊት ያያል መጀመሪያ ፊት ያይና ትንሽ አንቺ ፊት ካልሰጠሽው ብዙ የመራመዱም ነገር እንትን ነው። ግን ከሱ ባሻገር ግን ህጉም እንደዚህ ደፍረው የሚወጡ ሴቶችን ሊጠብቃቸው ይገባል። እዛ ስትመጪ protect ሊያደርግሽ ይገባል እና እሱም ላይ በደንብ መሰራት አለበት።
አዎ፣ ልክ ነው። እንደ ህፃናትና ወጣቶች ጥቃት ምናምን support እንደሚያደርጉት እነሱ ራሳቸው actually overwhelmed ናቸው። ከአቅማቸው በላይ ነው የሚመጣው ነገር support ማድረግ እስከሚያቅታቸው ድረስ። ግን የሆነ ኦንላይን እዚህ ሀገር አለ አይደለ፣ abuse የተደረገ ሰው ምናምን ሄዶ support የሚጠይቅበት እንደዚህ አይነት means ቢመቻች።
አሁን እዚህ ሀገር እና አሁን አሜሪካም እኮ በታሪክ ውስጥ እንደዚህ አይነት ነገር happen ሳያደርግ ቀርቶ አይመስለኝም። ግን ወይንም አሁን ለምሳሌ አሉ እኮ እዚህ ሀገርም፣ እኛም እኮ ከማህበረሰቡ የወጣን ተመሳሳይ ምናልባት እንደዛ አይነት ኃጢአት ደፍረን ላናደርግ እንችላለን እንጂ አሉ። ግን ያን ነገር እንዳታደርግ የሚያደርግ፣ ለምሳሌ እዚህ ሀገር እንደዚህ ደፍረህ ሴት ልጅ ላይ እንዳትሄድ የሚያደርግህ ከጀርባ የሚመጣብህ ነገር አለ ብለህ ስለምታስብ ነው አይደል? ወይንም protect አሁን ሴቷም በድፍረት እንደዚህ እንትን የሚሆኑት የሚጠብቃቸው አካል አለን ብለው ስለሚያስቡ ነው። አንድ ነገር አንተ ብታደርግ ከኋላ በ5 ሰከንድ ውስጥ የሚመጣ ነገር አለ ብለው ስለሚያስቡ ነው እንደ በድፍረት እንትን የሚሆኑት። ሌሊት ማታ ላይ ስልክ እያወራች በነፃነት የምትሄደው የሆነ የሚጠብቃት ነገር ስላለ ነው እና እዛም ላይ መሰራት አለበት እንጂ ዓለም ላይ እንደዚህ የሚያደርጉ ሰዎች ሳይኖሩ ቀርተውም አይደለም። ሊኖሩም ይችላሉ እኮ እዚህ አሜሪካም አውሮፓ ውስጥ፣ ግን የሚመጣው ከጀርባ consequence ኡ ስለሚፈራ ነው።
Yeah, at least ሄዳ አቤት የምትልበት ቦታ አለ፣ ሰሚ ጆሮ አለ። አንዴ እነሱ ጆሮ ከደረሰ by the way አይ ደህና ነኝ ብትል ራሱ አያምኑህም፣ follow up ያደርጋሉ። አንዴ አንዴ ብቻ ይድረስ።
በጣም የሚገርም፣ በጣም አሳዛኝ፣ በጣም የሚያስቆጣ ታሪክ ነው ይሄ ታሪክ። የዚህ ታሪክ ተመሳሳይ በየቤቱ ተሸፋፍነው ተደባብቀው በእኛ ማህበረሰብ ውስጥ ይኖራሉ እና ይህንን እኛ በቻልነው መጠን ንቃት በማህበረሰባችን ውስጥ በመፍጠር ሌሎች የደረሱበት መድረስ እንዴት ያቅተናል? አሁን እዚህ ሀገር አሁን ናቲ ቅድም እንዳለው ሴት ልጅ 24 ሰዓት ትንቀሳቀሳለች። በጣም የህግ ጠለላ በደንብ ነው ያለው። ህግ በደንብ ነው የሚጠብቃት። ወንድም እንደፈለገ የፈለገውን ማድረግ አይችልም። እንደዚህ አይነት በጣም የጠነከረ እንኳን ህግ እስክንደርስ የተወሰነ የተወሰነ አለ አይደለ? በቃ ችግር ደርሶብኛል ብላ ሴት ልጅ ህግ ቦታ ስትሄድ አዳመጥ። ተመልካቾቻችን እናንተ በየቤታችሁ ተወያዩበት፣ እይታችሁንም ደግሞ comment ላይ share አድርጉልን። ምናልባት ቀረ የምትሉት ነገር ካለ እንደ ማጠቃለያ ብትጨምሩ።
እሺ፣ እኔ እንደ ማጠቃለያ ማለት የምፈልገው ነገር እህቶች ራሳችሁ ወቁ፣ ተማሩ። ወንዶችም ብትሆኑ በደል ላይ ያላችሁ ከሆናችሁ በቃ no ማለት ያስፈልጋል። No፣ ምንም አይነት abuse፣ ምንም አይነት አላስፈላጊ ነገር tolerate ማድረግ አያስፈልግም። በትዳር ውስጥ አለመግባባት ይፈጠራል። Of course የሚፈታበት መንገድ አለ of course። ግን ከአቅም በላይ የሆነ ነገር ሲፈጠር፣ especially ህይወት ላይ አደጋ የሚያደርስ፣ ህልውናህን የሚፈታተን ነገር ሲመጣ ግን you have to say no። ከአቅም በላይ የሆነ ነገር ሲኖር ውጡ። በቃ አንድ ነገር በአካላችን ላይ፣ በማንነታችን፣ በራሳችን፣ በህይወታችን ላይ አደጋ ሲደርስ ያ ተይ ተይ እንጂ በይ በይ እንጂ ያለው ሰው አንድም ሰው ካጠገባችን አይገኝም። ሰው ምን ይለኛል አያስፈልግም። መጀመሪያ ለራስ safe ነው ወይ ዋናው። በቃ ሰው ምንም ይበል ከእኔ ህይወት ከአንቺ ህይወት፣ ከአንተ ህይወት ተበዳይ ከሆንክ ማለት የሚበልጥ ነገር የለም። ስለዚህ መጀመሪያ safety ላይ በዳይም አለመሆን፣ በዳይ ካለ ደግሞ እንግዲህ no ማለት አስፈላጊ።
ናቲ፣ እስቲ ማጠቃለያ ካለ።
እሺ፣ አመሰግናለሁ። እንደ ማጠቃለያ እኔም ማለት የምፈልገው መሰረቱ ላይ መስራት አለብን ብዬ አስባለሁ፣ እንደ ወላጅም ማለት ነው። ልጆች ያው በልጅነታችን ያየነውን ነገር ነው፣ ከየትም አናመጣም። ከአካባቢው፣ ከህብረተሰቡ፣ ከወላጆቻችን ነው። እንደዚህ አይነት ነገሮች ከምናየው ነገር ነው የምንማረው እና ቤት ውስጥ የሚደረጉ ነገሮችን በተለይ ልጆቻችንን ስናሳድግ ኃላፊነት በተሞላው መልኩ የምንናገራቸውን ነገሮች፣ የምናደርጋቸውን ነገሮች፣ ሴት ልጅና ወንድ ልጅ ካለን እንዴት ነው ወንድ ልጅ ሴት ልጅ እንዴት ነው treat የሚያደርጋት? ህፃን ሆነን ራሱ የምናደርጋቸው ነገሮች አሉ። ህፃናቶች ላይ የምናደርጋቸው ሴት ልጅ ወደዚህ እንድትሆን፣ ወደ ጓዳ እንድትገባ፣ ወደ እንትን እንድትል like መበላለጡ ራሱ እንዳለ የምናስተምርበት መንገድ፣ የምንጠቀማቸው ቃላቶች ላይ በደንብ መጠንቀቅ አለብን ብዬ አስባለሁ። ከዚህ በኋላ የሚመጣውን generation ልናድነው የምንችለው ልጆቻችን ላይ በመስራት ነው እና እንደ ወላጅ በጣም ጥንቃቄ ማድረግ አለብን፣ ማስተማር አለብን ብዬ አስባለሁ። ስለ ሴት ልጅ ክብር የሚወጣውም አሁን ህጉንም ብለናል። ህጉም የማህበረሰቡ አካል ስለሆነ አድገው ልጆቻችን ናቸው ህጉንም run የሚያደርጉትና ልጆቻችን ላይ በደንብ መስራት አለብን የተሻለች ዓለምን መፍጠር ከፈለግን ብዬ አስባለሁ እና ይሄ ነው እንግዲህ በመጨረሻ።
እኔም እንደ መጨረሻ መናገር የምፈልገው ሀገር የምትሰራው በወላጆች ነው። ሀገር የምትገነባው በወንዶች በሴቶች ነው። ወንዶችም ሴቶችም የሚወጡት ደግሞ ከወላጆች ቤት ውስጥ ነው። ማህበረሰብም የሚገነባው በወላጆች ስብስብ ነው። ወንድም የወጣው ከወላጅ ነው። ሴትም የምትወጣው ከወላጅ ነው። የሁሉም ነገር መሰረት ለአገር መሪ፣ ለህግ አስፈጻሚዎች፣ ለሁሉም መውጫና መጸነሻ ወላጆችና ወላጆች የሚመሰርቱት ቤት ነው እና ሴቶች ወንዶችም ሴቶችም ልጆችን ሲያሳድጉ ወላጆች በጣም በንቃት በማስተዋል ሴት ልጅ ወጥታ ለሚደርስባት በደል ራሷን መከላከል የምትችል ሆና እንድታድግ ከለላ በመሆን፣ ጠባቂ በመሆን፣ በእውቀት ደግሞ ማብሰል ማብቃት ካለበት ወላጅ መስራት ያለበትን የራሱን ድርሻ ከልጅነት ጀምሮ መወጣት አለበት። ቅድም እልፍ እንዳለችው እሺም እምቢም ማለት የሚጀምረው በልጅነት ነው። እሺ ማለት ሴት ልጅ እሺ ማለት የምትጀምረው መቼ፣ እንዴት፣ ለማን፣ ለምንድን ነው የሚለውን ወላጆች ከፍተኛ ስራ መስራት አለባቸው በልጆቻቸው አይምሮ ላይ በልጅነታቸው። ይሄ ከተደረገ ወንዶችንም በስነ ስርዓት ካሳደግን፣ ሴቶችንም በዚህ መልክ ካሳደግን ጥሩ ህግ አስፈጻሚ፣ ጥሩ ህግ አውጪ፣ ማህበረሰብ ውስጥ ጥሩ የሆነ ማንነት ያለው፣ ለሰው ልጅ የሚያስብ፣ ለራሱ የሚያስብ፣ ለራሱ ክብር ያለው፣ ለሰው ክብር ያለው የሆነ ትውልድ መፍጠር የሚችለው ወላጅ ነው። በዚህ ታሪክ ውስጥ በሚያሳዝን ሁኔታ ወላጅ እንኳን እንደዚህ አይነት ነገር ሊሰራ ይቅርና ጭራሽ ልጄ የኔ አይደለሽም ብሎ፣ ከዛ ደግሞ እናት በዚህ በኩል እንኳን ጠለላ ከለላ ልትሆን ይቅርና እዛው ተመልሰሽ ራስሽን ቻይ፣ እንደዚህ አይነት ወላጅ አያድርጋችሁ። ለነበረን ጊዜ በጣም እናመሰግናለን። በያላችሁበት ሰላም፣ ክብር፣ ፍቅር ይብዛላችሁ። ጓደኞቼ በጣም ጥሩ ጊዜ ነበረ። ለተመልካቾቻችን ቪዲዮውን እንተውላቸዋለን። እሱን ገብተው በደንብ ይዩት። በደንብ የራሳቸውን ሀሳብ አስተያየት ይጨምሩበት። መልካም ጊዜ እንላለን።
መልካም ጊዜ።
ቻው።